ልክ በገዳሙ የጸሎት ሰዓት ሲደርስ ሌሊት ላይ ለጸሎት ተነሳው። የሚያስፈሩ ድምጾች ከወደ ጫካው ይሰማኛል። ግርማ ሌሊቱ ድምፀ አራዊቱን ታግሰው ስለሚኖሩ ቅዱሳን ማረን የሚለው ጸሎት ድንገት ትዝ አለኝ። ጨለማው እጅግ በጣም ያስፈራል። አራዊቶቹ ይጮሃሉ። በዚህ ላይ ያረፍኩበት ቤት ግድግዳው ሳጠራ ነው። መቼም ስጋ ለብሻለሁና ከቤቱ መሃል ላይ ቆሜ ፍርሃቴን ለመርሳት ስል ጸሎቴን ማድረስ ጀመርኩኝ። ግን ሐሳቤን መሰብሰብ በእጅጉ ከበደኝ። ድንገት ቀና ስል ከሳጠራው ውጪ ነጭ የለበሱ ብዙ አባቶች እልፍ ሲሉ ታየኝ። በዚህ ሌሊት ከየት ነው የተሰባሰቡት? ገዳሙ ይህ ሁሉ መናኝ የለው ብዬ ራሴን ጠየቅኩኝ። ዞር ብዬ አጠገቤ የተኙትን መቀስቀስን ፈራው። እንደምንም የሌሊቱን ጸሎት ጨርሼ ተመልሼ የእጅ ባትሬን አጠፋሁኝና ጋደም አልኩኝ። ተመስገን አምላኬ። ከፍርሃቴ እረፍት የሚሰጠኝ እንቅልፌ ወዲያው ወሰደኝ እንጂ ሌሊቱ ይረዝምብኝ ነበር። በህልሜም ነጭ ነጠላ ጋቢ የለበሱ መነኮስ ብዙ ሆነው ሲመጡ አየው። አንዱም መነኩሴ በአፌ የሆነ ነገር ሲያጎርሰኝ ወዲያው ብንን አልኩኝ። በስመ አብ ወወልድ ወመንፈስ ቅዱስ ብዬ አማትቤ በደንብ እስኪነጋ ቁጭ ብዬ አደርኩኝ። ሲነጋም ከገዳሙ ወደ ቤተ ክርስቲያኑ ሄጄ ግቢው በር ላይ ቆሜ ጸሎቴን አደረስኩኝ። የግድ 7 ቀን እስኪሞላኝ ድረስ በቤተ ክርስቲያኑ ደጅ ላይ ቆሜ መሐሪው አምላኬን በጸሎት ደጅ ጸናሁት። እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን የብርሃን ምሰሶ ተተክሎ ስለሚታይበት፣ ስውራን አባቶች ስለከተሙበት በዚህ የቅዱሳን ከተማ ጥላቻ ያደረባቸው ሰዎችም ሆኑ ሀገራት የመነኮሳትን ደም ስላፈሰሱበት፣ ገዳሙን ለመደብደብ የመጣው አይሮፕላን በተአምር ስለተከሰከሰበት ታላቅ ገዳም የሚያወሳ መርሃ ግብር ይዘንላችሁ ቀረብን። እስከ መርሃ ግብራችን ፍጻሜ አብሮነታችሁ አይለየን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። ገዳሙ የሚገኘው በሰሜን ጎንደር በቀድሞ ጭልጋ አውራጃ መተማ ወረዳ የጉሙዝ ብሔረሰቦች በሚኖሩበት በሱዳን ጠረፍ ነው። ወደዚህ ገዳም ለመድረስ የሚቻለው ከነጋዴ ባህር ለ8 ሰዓታት ያህል በእግር ተጉዞ ቃጠሎ በረሃውን አቋርጦ በመጓዝ ሲሆን አካባቢው ለብሔራዊ ደን የተካለለ ስለሆነ መንገዱ እጅግ አስቸጋሪ ነው። በየ8 ኪሎ ሜትር ርቀው የሚገኙት ገንዳ ውሃና የሸንፋ ወንዝ ገዳሙን ከበው ይገኛሉ። ገዳሙ ያለበት ቦታ አራት አንባዎች ሲኖሩት እነርሱም ከርከመች፣ ኩክቤ፣ ጎርማስ ሲባሉ ገዳሙ ያለበት ስፍራ ደግሞ ድባ የሚባለው ከፍ ያለው ተራራ ላይ ነው። አካባቢው ከባድ የፀሐይ ሐሩር ያለበት ቆላ በረሃማ ቦታ ላይ ስለሆነ የወባ ትንኝ መነኮሳትን ለተደጋጋሚ ጊዜ ያጠቃቸዋል። እንደውም ከፀሐዩ ብርታትም የተነሳ በድንጋይ ላይ ተልባ ያስቆላል እየተባለ ይነገርለታል። በገዳሙ አካባቢ የሚኖሩ የዱር እንስሳት በብዛት ሲገኙ እነርሱም አንበሳ፣ ዝንጀሮ፣ ነብር፣ አጋዘን፣ ሚዳቋ፣ ዘንዶዎች ወዘተርፈ የሚገኙ ሲሆን ለእንደኔ አይነቱ የከተሜ ቦጭቧጫ ሰው ቦታው እጅግ ሰላማዊ ቢሆንም የዱር እንስሳቱ መኖራቸውን ሳስብ ግን ምሽቱ በእጅጉ ያስፈራኛል። ቦጭቧጫነቴም ጎልቶ ይሰማኛል። ይህ ታላቅ ገዳም የተመሰረተው በአብርሃ ወአጽብሃ ዘመነ መንግስት ሲሆን በ9ኛው መቶ ክፍለ ዘመን ግን ዮዲት ጉዲት ገዳሙን ያለ ርህራሄ አቃጠለችው። ታላላቅ መነኮሳትን ፈጀች። ታሪካዊ ንብረትን ሁሉ ዘረፈች፣ አዘረፈች። መቼም እግዚአብሔር ቸር ነው። ገዳሙ እንደገና ወደ ቀድሞ ግልጋሎቱ ተመለሰም። የፈረሰው ቤተክርስቲያን በንጉሥ አምደ ጽዮን አማካኝነት ተመልሶ ተገነባ። መቼም ሰውና እግዚአብሔር ሲስማሙ ሲዋደዱ ሰይጣን ስራ ፈታ መሰል። ይህ የቅዱሳን ከተማ እንደገና በአህመድ ግራኝ በድጋሚ ተፈታ። በዚህ ጊዜም ብዙ መነኮሳት ተጨፈጨፉ፣ ብዙ ታሪካዊ ቅርሶች ተዘረፉ። ከዚህ ከባድ ከሆነው እልቂት በኋላ እንደገና አጼ ሰርጸ ድንግል በድጋሚ አቋቋሙት። የቤተ ክርስቲያን መከራዋ ብዙ ነው። መቼስ ገዳሙ እግር አውጥቶ አይሰደድ ነገር። በዚህ ጊዜ ገዳሙን የግፍ ጽዋ ለመጋት የመጣችው ተረኛዋ ደግሞ ሱዳን ሆነች። በሱዳን ደርቡሾች አማካኝነት እንደገና ገዳሙ ተደመሰሰ።
እጅግ በርካታ መነኮሳት ቤተክርስቲያኔን በማለት በሰይፍ አለቁ፣ እንደ በግ ታረዱ፣ በመጋዝም እየሰነጠቋቸው አቃጠሏቸው። ብዙ መንፈሳዊና ታሪካዊ ውድ ቅርሶች ተዘርፈው ተወሰዱ። በዚህ ጊዜ እጅግም የከፋው እልቂት የተፈጠረው ገዳሙን ጨምሮ በአካባቢው የነበሩትን ገዳማት መነኮሳትና መምህራንን ተማሪዎችን ያስፈጀውና ከ1880 እስከ 1881 ዓመተ ምህረት የተካሄደው የደርቡሾች ከባድ ጦርነት ነው። ከዚህ ጦርነት በኋላ እንደገና ገዳሙ ተቋቁሞ ስብዓተ ነገ ሳይቋረጥበት ለጥቂት ዓመታት የዘለቀ ሲሆን የቤተ ክርስቲያንን ከክርስቶስ ቀጥሎ በምድር ላይ በደማቸው ያለመለሟት ቅዱሳን አበው መነኮሳት የማያቋርጠው ፈተናቸው በድጋሚ ከጣሊያን እጅ ላይ ጥሏቸዋል። ጣሊያንም ገዳሙን በቦምብ ደበደበች። የክርስቶስ ክቡር ስጋውና ቅዱስ ደሙ ብቻ በሚፈተትበት እጅግ በተቀደሰው መካን ውስጥ የክርስቶስ ባሪያዎች ደም እንደ ወንዝ ወረደ። ይህ ሁሉ መከራ በላያቸው ዘንቦባቸው ቤተክርስቲያንና መነኮሳቱ አሉ፣ አጥፊዎቹ ግን ጠፍተዋል። እንደውም እግዚአብሔር በቃ ሲል ሁሉም ነገር እንደሚያበቃ ማሳያ የሚሆነው ጣሊያን በአውሮፕላን ገዳሙን ሲደበድብ አውሮፕላኖቹ በገዳሙ ግቢ ውስጥ ተከስክሰዋል። ስብርባሪ ብረታቸውም እስከ ዛሬ ለታሪክ ተቀምጧል። 28 መነኮሳትን ደግሞ በአንድ ጊዜ እንደ በግ የሰዋበት የሰማዕታት መታሰቢያን የሚዘክር የእብነ በረድ ጽሑፍም አብሮ ይገኛል። ይህ ሁሉ መስዋዕትነት የተከፈለበት ታላቅ ገዳም ማን ነው ቢሉ ማህበረ ሥላሴ ገዳም ነው። የማህበረ ሥላሴ ገዳም መነኮሳት ንጽህናን ገንዘብ ያደረጉ፣ የአቡነ ተክለ ሃይማኖትን አክሴማ ያከበሩ፣ የአባ ሳሙኤልን ቆብ የጠበቁ መናኞች ናቸው። የገዳሙ መስራች የአባ አምደ ሥላሴ የቆብ አባት አቡነ ተንሳ ክርስቶስ ሲሆኑ የመነኮሱት እንግዲባ ሥላሴ በሚባል ገዳም ነው። አባ አምደ ሥላሴ የወንድና የሴት ጾታን ሳይለዩ የልደትን በዓል ይዘክሩ ነበር። ኋላ ላይ ግን የወንዱን ከሴቱ በመለየት ሴቱን ቻባ በሚባለው ቦታ አድርገው ለይተውታል። ከዚህ በኋላ ለገዳሙ ስርዓት በመስራት እስከ ዛሬ ድረስ የፈሰሰው ደም ይበቃዋል በማለት በገዳሙ ውስጥ ፈጽሞ ደም እንዳይፈስበት ወይም ምንም አይነት የቤትም ሆነ የዱር እንስሳት እንዳይታረድበት፣ ጠላ እንዳይጠመቅበት፣ እንጀራ እንዳይጋገርበት፣ ፈረስ፣ አህያ፣ በቅሎ እንዲሁም ውሻና ድመት ከሴት ጾታ ወገን እንዳይገባ ደነገጉ። በተጨማሪም ሴት የቆላችው፣ የፈጨችው፣ የጋገረችው፣ የደቆሰችው ሁሉ ወደ ገዳሙ እንዳይገባ ብለው ደነገጉ። ይህ ግዝት ዛሬም ድረስ ተከብሮ ይኖራል ከአንዳንድ ማሻሻያዎች ውጪ። ከአቡነ አምደ ሥላሴ እልፈት በኋላ አቡነ ክፍለ ማርያም በማህበረ ሥላሴ ገዳም ማህበር ላይ ተሾሙ። እኚህ አባት የምግቡን ስርዓትና ገዳሙን የሚያስተዳድሩ ሰባት ሹማምንት እንዲኖረው ስርዓት አበጁ። አምደ ሥላሴ በነበሩበት ዘመን እህሉ በእጅ ተፈጭቶ በእንኩርኩሪት መልክ አብስለው ነበር የሚመገቡት። እርሳቸው ካረፉ በኋላ የቆብ ልጅ የነበሩት አቡነ ክፍለ ማርያም እርሳቸው ቦታ በተሾሙ ጊዜ በሱባኤ ሳሉ እመቤታችን ተገልጣላቸው መኮሬታ እንዲሰምር አፍላሎ ወጥ እንዲሰራበት አሳይታቸው ከዚያን ጊዜ ጀምሮ መኮሬታ ማስመርና መመገብ ተጀመረ። በማህበረ ሥላሴ ገዳም በምንኩስና ቆይተው ለጵጵስና የበቁ አባቶች የሚገኙ ሲሆን እነርሱም አቡነ ዮሴፍ ቀዳማዊ የአፄ ቴዎድሮስ የቅርብ ዘመድ በ1911፣ አቡነ ሰላማ በ1931፣ ብፁዕ አቡነ ዲዮስቆሮስ ካልአይ በ1932፣ ብፁዕ አቡነ አትናቴዎስ በዋናነት የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ የሆኑት ይገኙበታል። በገዳሙ የሚገኝና የግዝት በር እየተባለ የሚጠራ ቦታ አለ። ይህ ቦታ አፄ ዮሐንስና አቡነ ሰላማ ወታደሮቻቸውን አስከትለው ቦታው ላይ ሲደርሱ ጫማቸውን ማውለቅ እንዳለባቸው አቡነ ሰላማ ንጉሱን ጨምሮ ወታደሮቹን ሁሉ ያዛሉ። ይህ ትዕዛዝ ስርዓት ሆኖ እስከ ዛሬ ተጠብቆ የኖረ ሲሆን ቦታው የግዝት በር ይባላል። ይህንን የአቡነ ሰላማን ግዝት ተከትሎ ጫማ ተጫምቶ በግዘት በር ግቢው መግባትና መጓጓዝ ፍጹም የተከለከለ ነው። ስለሆነም ትልቅ ትንሽ ሳይል ሁሉም በገዳሙ ግቢ በሚመላለስበት ጊዜ ሰው ያለ ጫማ በባዶ እግሩ ነው። ይህ ብቻ አይደለም፣ ኮፍያ አጥልቆ የጦር መሳሪያ ታጥቆ መሬት አይንካኝ ብሎ በፈረስ ላይ ተቀምጦ መጓዝም አይፈቀድም። ሁልጊዜም ወደ ማህበረ ሥላሴ የሚመጣ ማንኛውም ምዕመን ወደ ገዳሙ ቤተክርስቲያን ግቢ ሳይገባ ለ7 ቀን ይቆያል፣ ደጅ ይጸናል። ጳጳሱ አቡነ ሰላማና ንጉሥ ወደ ገዳሙ እንደደረሱ ምንም የብርሃን ምሰሶ አላዩም ነበር። በዚህ ጊዜ ይህንን የብርሃን ምስጢር እንዲገልጥላቸው ለ7 ቀናት ወደ እግዚአብሔር በጸሎት ልመና አቀረቡ። ልክ በሰባተኛው ቀን እግዚአብሔር ይህንን ምሰሶ ምን እንደሆነ ገለጠላቸው። ወዲያውም የቤተ ክርስቲያኑን ሕንፃ አነጹ። በአጠቃላይ ንጉሱም ሆኑ ወታደሮቹ ከዚህ ከቅዱሳን ከተማ በረከትን አግኝተው አልፈዋል። አሁን ተራራው የኔ ነው መሰል። እኔም ግዝት በር እንደደረስኩኝ ጫማዬን አውልቄ ከመነኮሳቱ ጋር የ30 ደቂቃ የእግር ጉዞ ጀመርኩኝ። ቦታው እጅግ ያስፈራል። መናኞቹ ቅዱሳኖች ስራ ላይ ተሰማርተው ይገኛሉ። አንድም ከስራ የሰነፈ መናኝ የለም። የኪሻቆ የደፉና በዚያ ያሉ ስለዚያ የሚገኙ ድንገት ታይተው የሚሰወሩ እንደ መልካም ጽጌረዳ የሚሸቱ እንደ ነፋስ የሚፈጥኑ ስውራን አባቶች በግልጽ ይታዩኛል። በዚህ ጊዜ መንፈሴ ተጨነቀች፣ ልቤ ለሁለት ተሰንጥቆ ፍርሃት ወረረኝ። ነገር ግን ገዳሙን የሚያስጎበኙኝ መነኮስ ፈገግታቸው፣ ቀረቤታቸው አጽናናኝ እንጂ ፍርሃቴ የሚለቀኝ አይነት አልነበረም። አንድ ወጣት መነኩሴና አባ ገብረ ሚካኤል በአቁማዳ ውሃ ይዘው መጥተው እግሬን ሊያጥቡ ሲሉ እምቢ አልኩኝ። ግን የገዳሙ ሕግ ስለሆነ እኔ ኃጢአተኛውን ቅዱሳኑ ዝቅ ብለው እግሬን አጠቡ። እመቤታችን የፈቀደችላቸውን ምግብ ሳያጎድሉ ሳያሳልፉ መኮሬታ የተባለውን መገቡኝ። ወደ ተዘጋጀልኝና በሳጠራ እንደ ነገሩ ወደ ተሰራው ላዩ ቆርቆሮ በተመታ ቤት ውስጥ አስገቡኝ። ልክ በገዳሙ የጸሎት ሰዓት ሲደርስ ሌሊት ላይ ለጸሎት ተነሳው። የሚያስፈሩ ድምጾች ከወደ ጫካው ይሰማኛል። ግርማ ሌሊቱ ድምፀ አራዊቱን ታግሰው ስለሚኖሩ ቅዱሳን ብለህ ማረን የሚለው ጸሎት ድንገት ትዝ አለኝ። ጨለማው እጅግ በጣም ያስፈራል። አራዊቶቹ ይጮሃሉ። በዚህ ላይ ያረፍኩበት ቤት ግድግዳው ሳጠራ ነው። መቼም ስጋ ለብሻለሁና ከቤቱ መሃል ላይ ቆሜ ፍርሃቴን ለመርሳት ስል ጸሎቴን ማድረስ ጀመርኩኝ። ግን ሐሳቤን መሰብሰብ በእጅጉ ከበደኝ። ድንገት ቀና ስል ከሳጠራው ውጪ ነጭ የለበሱ ብዙ አባቶች እልፍ ሲሉ ታየኝ። በዚህ ሌሊት ከየት ነው የተሰባሰቡት? ገዳሙ ይህ ሁሉ መናኝ የለው ብዬ ራሴን ጠየቅኩ። ዞር ብዬ አጠገቤ የተኙትን መቀስቀስም እንዲሁ ፈራው። እንደምንም የሌሊቱን ጸሎት ጨርሼ ተመልሼ የእጅ ባትሪን አጠፋሁኝና ጋደም አልኩኝ። ተመስገን አምላኬ። ከፍርሃቴ እረፍት የሚሰጠኝ እንቅልፌ ወዲያው ወሰደኝ እንጂ ሌሊቱ ይረዝምብኝ ነበር። በህልሜም ነጭ ነጠላ ጋቢ የለበሱ መነኮሳት ብዙ ሆነው ሲመጡ አየው። አንዱም መነኩሴ በአፌ የሆነ ነገር ሲያጎርሰኝ ወዲያው ብንን አልኩኝ። በስመ አብ ወወልድ ወመንፈስ ቅዱስ ብዬ አማትቤ በደንብ እስኪነጋ ድረስ ቁጭ አልኩኝ። ሲነጋም ከገዳሙ ወደ ቤተ ክርስቲያኑ ሄጄ ግቢው በር ላይ ቆሜ ጸሎቴን አደረስኩኝ። የግድ 7 ቀን እስኪሞላኝ ድረስ ከቤተ ክርስቲያኑ ደጅ ላይ ቆሜ መሐሪው አምላኬን በጸሎት ደጅ ጸናው። ወደ ገዳሙ በገባው ማግስት አንድ እንደ ቤተ ክርስቲያን የተሰራ ክብ ቦታ ተጠራን። እርሱም ጸሎተ ማዕድ የሚቀርብበት ቦታ ነበር። መኮሬታ የተባለውን ምግብ የምንመገበው ከ24 ሰዓት አንዴ ሲሆን ከቀኑ 11 ሰዓት ጸሎት በህብረት የቆምክ 12:30 ላይ ያልቃል። ከዛ በኋላ ነው የምንመገበው። የሰባቱ ቀን ውሎዬ እንዴት ነበር ቢሉ እንድች ብሎ ስራ መፍታት ስለሌለ መናንያኑ እንጨት ሲያሸክሙኝ፣ ውሃ ሲያስቀዱኝ፣ ኑግ ሰሊጥ ሲያስወቅጡኝ፣ ጸሎት ሲያጸልዩኝ በፍቅር በመገረም አቆዩኝ። በእነዚህ ቀናት ውስጥ ከየት ነህ ወዴት ነህ የሚባል ጥያቄ ከአንደበታቸው ፈጽሞ አይወጣም። እኔም ደም አልባ ሰማዕትነት ምን እንደሆነ የገባኝ በሰባቱ ቀናት ነበር። ሰይፍ ለእነርሱ እንደ ሙሉ ደስታ ነው የሚቆጥሩት። በሰባተኛው ቀን የገዳሙ አበምኔት አባ ወልደ ሰንበት፣ የገዳሙ መጋቢ አባ ገብረ ማርያም፣ አባ ገብረ ኢየሱስ፣ አበው ቅዱሳን መነኮሳት በተሰበሰቡበት እመቤታችን ተገልጣ በምታናግራቸው ሸንጎ ላይ የእነርሱን የመነኮሳት ልብስ ይዤ እንድቀርብ ተጠራሁ። እኔም ምን ይሆን ይህ ሸንጎ እያልኩ እጅግ በፍርሃት ውስጥ ሆኜ በሁሉም አባቶች ፊት ቀረብኩ፣ ተጠየቅኩም።
የመጀመሪያው ጥያቄያቸው ከየት መጣህ የሚል ነበር። እኔም ከአዲስ አበባ መልሴ ነበር። ቀጠሉም፣ እንዴት ልትመጣ ቻልክ? ስለ ሀገሬና ስለ ቤተ ክርስቲያኔ ጉዳይ አሳስቦኝ የእናንተንም ጥሪ አክብሬ እዚህ ከእናንተ ጋር ልሰነብት ጨክኜ መጣው አልኳቸው። በዛውም ከማህበርተኞቼ ውጪ ያሉ ምዕመናን፣ የሰው ሀገር በስደት ያሉትም እዚህ በእናት ሀገር በኢትዮጵያ ውስጥ ያሉ ምዕመናን የእናንተን በረከት ያገኙ ዘንድ አልባሳት ልከዋል ብዬ ከኪሴ የታጠፈ ወረቀት አውጥቼ ስመ ክርስትናቸውን አሳየዋቸው። የተሰበሰቡት አባቶች እንባቸው ፈሰሰ፣ በስስት ያዩን ጀመር። አበምኔቱ አቀርቅረው አንገታቸውን ይነቀንቃሉ። ላብ ሰውነቴን አጥለቀለቀው። አቀረቀሩበት አበምኔቱ ቀና ብለው ወረቀቱን ተቀበሉኝ። ለ7 ቀንም ጸሎተ ማርያም እየደገማችሁ ጸልዩላቸው ብለው ወዲያው ጸሎተ ማርያም እየተደገመ ስመ ክርስትናቸው እየተጠራ ጸሎትና ምህላ ተደረገ። በሰባተኛው ቀን የማይታመን ግን የሆነ አንድ ድንቅ ነገር ለኔ ለኃጢአተኛው ተደረገልኝ። የጸሎተ ማዕድን እንደጨረስን አባ ገብረ ሚካኤል ጠሩኝና እዚህ ጋር ጠብቀኝ ብለው ጸሎት ቤት ገብተው ትንሽ ቆየት ብለው ወጡ። ምን እንዳደረጉ ግን አላውቅም። ሲመለሱ ተከተለኝ አሉኝ። ወደ አንድ መንገድ የማይመስል ግን ቀጭን መንገድ መሳይ ጫካ ውስጥ ዘው ብለው ገቡ። እኔም ተከትያቸው ገባው። ትንሽ እንደሄድን ከሳጠራ የተሰራ የሳር ጎጆ ጋር ደረስን። በልቤ እዚህ የባሰው ጫካ ውስጥ ሊያውም አንበሳና ዘመዶቹ እንዳሉ በሚነገርበት ጫካ ውስጥ ከሳጠራ እንደ ነገሩ ወይም እኔ ካደርኩበት ጎጆ እንኳን በባሰ መልኩ በተቀለሰች ጎጆ ውስጥ የሚኖር ሰው አለ ብዬ ራሴን ጠየቅኩ። መልስ ግን ከየት ይምጣ? በመልስ ፋንታ ፍርሃት እንደ ልማዱ መጥቶ ተከመረብኝ። ከዚህ የሳጠራ ጎጆ ውስጥ ግርማ ሞገሳቸው የሚያስፈራ አረጋዊ መነኩሴ ብቅ አሉ። እኔ አይቻቸው ሳልጠግባቸው አባ ገብረ ሚካኤል ሮጠው እግራቸው ስር ሲደፉ እኔም አብሬ ተደፋው። አይገባም ብለው ተነሱ አሉን። በመስቀላቸው ተሳለምን። አረፍ በሉ ብለው ወደ መቀመጫው ጠቆሙን። አባ ገብረ ሚካኤል ግን አይ አንቀመጥም ስራ አለ ብለው ወዲያው ስለኔ አስረዷቸው። እኔ ግን በእኛ አባት እርጋታ ግርማ ሞገስ ተመስጬ ቀረው። ለነገሩ እንዴት ተመሰጥክ ብሎ ማን ይፈርድብኛል? እኚህ አረጋዊ መነኩሴ እኮ ከብቃታቸው የተነሳ በደመና ተጭነው በእግር እንደ ንፋስ ተጉዘው ኢየሩሳሌም የሄዱ አባት ፊት ነበር የቆምኩት። አረጋዊው መነኩሴም ለመጀመሪያ ጊዜ ከአዲስ አበባ በዚህ ቀን በመምጣትህ ብለው ጎጆ ጣሪያ ውስጥ በክብር ለዘመናት ካኖሩትና ከዮርዳኖስ ከቅዱስ ጸበል ላይ በሃይላንድ ቀንሰው ሰጡኝ። ቅባ ቅዱሱንም ከፍተው ግንባሬን በመስቀል ምልክት አመሳቅለው ቀቡኝ። ጸሎትም አደረጉልኝ። ከዚያም ከሳሳሁላቸው አረጋዊ ጋር የመቆያ ጊዜ አበቃ መሰል ፈጠን ብለው አሰናበቱኝ። ከዚህ ግርማው ከሚያስፈራው ጫካ ወጣን። ሰባተኛ ቀን ስለሞላኝ ወደ ቤተ ክርስቲያኑ ግቢ ገባው። ወደ መቅደሱም ተጠግቼ ሰገድኩ። በመቅደሱ የኬሻ ቆብ የደፉ ክንፍ የሌላቸው መላእክት መስለው ብዙ አባቶች መቅደሱን መፈናፈኛ አሳጥተውት ሞልተውት የጻድቁ አምደ ሥላሴ መቃብሩን ከመንበሩ ስር ከበው በታላቅ ምስጋና ላይ ሆነው አገኘኋቸው። መቼም በእድሜ ዘመኔ ከዚህ አይነት በረከት ያሸሸኝን ኃጢአቴን እያሰብኩ ለወትሮው እንባ እምቢ የሚለኝ ሰውዬ በዓይኖቼ እንባ ተሞላ። ከዛም አልፎ በጉንጮቼ ወረደ። በዚህ መቅደስ የማየው የምመለከተው ሁሉ ከአእምሮዬ በላይ ነበር። በዚህ መቅደስ ይከወን የነበረው ስርዓት እንዳበቃ አባቶች አንድ በአንድ መውጣት ሲጀምሩ ግን አንድ ነገር አስገረመኝም አስደነግጠኝም። መቅደሱን ሞልተውት የነበሩት አባቶች ሲወጡ ያየኋቸው ከ10 አይበልጡም ነበር። ሌሎቹ ወዴት ሄዱ ብዬ ወደ ቤተ መቅደሱ ሳጮልቅ መቅደሱ ባዶ ነው እና እኔ ከስውራን ጋር ነበር በመቅደሱ ቆሜ የነበረው። ወይኔ አምላኬ፣ ምን እየተካሄደብኝ ነው? እኔ እንዴት ከበቁ አባቶች እኩል መቆም ተቻለኝ? የጫካው አረጋዊ መነኩሴ ሳያንሱኝ አሁን ጭራሽ የምለው ጠፋኝ። አፌ ተሳሰረ። የገዳሙ መጋቢ አባ ገብረ ማርያም ከመቅደሱ የወጣውን ነጭ እምነት ጸበል በጀሪካን ሰጥተው ቡራኪያቸውን ተቀብዬ ድጋሚ በምመጣ ጊዜ ይዤ የምመጣውን ነገር ሹክ ብለውኝ በሰላም በበረከት ተመለስኩኝ። ይቀጥላል። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን።